ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን በቀዳሚነት ወደምናነሳው ሀሳብ ነው የምናልፈው። ሰባት ሊቃነ ጳጳሳት በትናንትናው ዕለት ከጠቅላይ ሚኒስተሩ ጋር መገናኘታቸው እንግዲህ በመረጃ ደረጃ ወጥቷል። ቅዱስ ሲኖዶስ እንደዚሁ በትናንትናው ውሎ አንድ ነገር አጽድቋል። ያጸደቀው ነገር ምንድን ነው የሚለውንም እንመለከታለን። ከትናንት በስቲያ በዕለተ እሑድ አንድ ምስል ወድምፅ በማህበራዊ ድረገጽ ላይ ሲመላለስ ተመልክተን ነበር። ይህም አንድ የካህን ቆብን ያደረጉ ግለሰብ የእስልምናን ሃይማኖት ሲቀበሉ የሚያሳይ ቪዲዮ ነበር። ከዚህ ጋር ተያይዞ ድራማው በትናንትናው ዕለት ወጥቷል። ይህ ድራማ ምንድን ነው የሚለውን ደግሞ ከሀዲያና ስልጤ ሀገረ ስብከት ነው መግለጫ የተሰማው። ይህንንም የምናሰማቸው ይሆናል። እንደዚሁም ደግሞ እሁድ ዕለት በምዕራብ ጎጃም አንድ ክስተት ተከስቶ ነበር። ይህ ክስተት እንግዲህ በደቂቃዎች ውስጥ ሰርግን ወደ ሀዘን የለወጠ ክስተት ነው። ይህንንም ክስተት ምንድን ነው የሚለውን እናስደምጣችኋለን። የእንታ ኃይለማርያም ፍርድ ቤት ትናንትና መቅረባቸውን ገልጠን ነበርና ፍርድ ቤቱ የ14 ቀን የቀጠሮ እድሜን እንደሰጣቸው እንደዚሁ መረጃዎች ወጥተዋል። አብራችሁን ትቆዩ ዘንድ እየጋበዝን ወደ ዝርዝር ሀሳቦች የምናልፍ ይሆናል። ወደ ቀዳሚው መረጃ አለፍን። በትናንትናው ዕለት ሰባት ሊቃነ ጳጳሳት ከጠቅላይ ሚኒስተሩ ጋር መነጋገራቸውን የመረጃ ምንጫችን የሆነው መምህር ዮናስ ገልጾልናል። ከሰሞኑ እንግዲህ ቅዱስ ሲኖዶስ እነኚህን ሊቃነ ጳጳሳት መመደቡ ይታወሳል። በቀጥታ የነበረው ችግር ሙሉ በሙሉ መቀረፉንና አንድ ሲኖዶስ ውጪ ሌላ አለመኖሩን ለመንግስት አካላት በጋራ ሄደው የተደረሰበትን ስምምነት ተገቢውን መረጃ እንዲሰጡ ነው እንግዲህ ሰባቱ ሊቃነ ጳጳሳት በቅዱስ ሲኖዶስ ይሁንታ አግኝተው ጠቅላይ ሚኒስተሩን ሊያገኙ የቻሉት። እነዚህም ደግሞ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ ሩፋኤል፣ ብፁዕ አቡነ ናትናኤል፣ ብፁዕ አቡነ ጎርጎርዮስ፣ ብፁዕ አቡነ ሳዊሮስ እንደዚሁም ብፁዕ አቡነ ዜና ማርቆስ እና ብፁዕ አቡነ ኤዎስጣቴዎስ ናቸው። እነዚህም በመመደብ እንግዲህ ቅዱስ ሲኖዶስ እነዚህን ሰባት ብፁዓን አባቶች በአንድ ላይ ከመንግስት ጋር በመነጋገር ፍጹም በሆነ የመግባባት ስምምነት መፈጠሩን ገልጸው ከእንግዲህ በኋላ የተከፋፈለ ሲኖዶስ እንደሌለም ለጠቅላይ ሚኒስትሩ እንደዚሁም ደግሞ ለተለያዩ የመንግስት አካላት ከገለጹ በኋላ ደግሞ የደረሱበትን ሁኔታ ለቅዱስ ሲኖዶስ የሚያሳውቁ ይሆናሉ። ከአንድ ሲኖዶስ ውጭ ከዚህ ሀሳብ ውጭ የሆነ አካል ከቅድስት ቤተክርስቲያን ሕግና ስርዓት ውጭ የሆነ መሆኑን በአንድነት ለመንግስት እንዲያሳውቁ መወከላቸውን እንግዲህ በባለፈው ጊዜ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ በኢኦቲሲ ወይንም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ ቀርበው መግለጫ መስጠታቸው ይታወሳል። ትናንትና ዕለትም እንግዲህ ይህንን ታሳቢ ባደረገ ሁኔታ ሰባቱ ሊቃነ ጳጳሳት ከጠቅላይ ሚኒስተሩ ጋር ተገናኝተዋል። እንደዚሁ ደግሞ ከትናንት በስቲያ እንደምታስተውሉት social media ወይንም ማህበራዊ ድረገጾች በሙሉ በአንድ ምስል ወድምፅ ተከቦ ወይንም ደግሞ በብዛት ሲታይ እንደነበረ ተመልክተናል። ይህ እንግዲህ አንድ ካህን ወይንም ደግሞ የካህንን ቆብ ያጠለቁ ግለሰብ እስልምናን እንደተቀበሉ የሚያሳይ ቪዲዮዎችን ስንመለከት ነበር። ከዚህ ጋር ተያይዞ እንግዲህ ተቀበሉ የተባለበት ቦታ ደግሞ ስልጤ እንደመሆኑ መጠን የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት በትናንትናው ዕለት መግለጫ አውጥቷል። ይህ መግለጫ እንግዲህ እስልምናን ተቀበሉ የተባሉት ግለሰብ በሀገረ ስብከታችን በየትኛውም አጥቢያ ፈጽሞ የማይታወቁ ናቸው ሲል ነው እንግዲህ የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት በመግለጫ ያሳወቀው። ሰሞኑን በተለያዩ የማህበራዊ ትስስር ገጾች በወራቤ ከተማ እስልምናን ተቀበሉ እየተባለ ሲነገርላቸው የነበሩት ግለሰብን አስመልክቶ የሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት ባወጣው መግለጫ ግለሰቡ በሀገረ ስብከቱ የሚገኙ አጥቢያ ቤተክርስቲያኖች ውስጥ የሌሉ እንደዚሁም ደግሞ ፈጽሞ የማይታወቁ መሆኑን ነው ያስታወቀው። በመሰረቱ ማንኛውም ሰው የፈለገውን ማመን እንደዚሁም መከተል እንደሚችል በመንፈሳዊም ሆነ በስጋዊ ሕግ የተፈቀደ ነው ያለው ሀገረ ስብከቱ። ይሁን እንጂ እስልምናን ተቀበሉ የተባሉት ግለሰብ ፈጽሞ በሀገረ ስብከቱ የሌሉ በየትኛውም የማይታወቁ እናም ቄስ ናቸው መባሉ ፈጽሞ ሐሰተኛ መረጃ መሆኑን እየገለጽን መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ከእንደዚህ አይነት ሐሰተኛ መረጃ ራሳቸውን እንዲጠብቁ የታነጹበትን መሰረት ክርስትናቸውን እንዲያጸኑ ሲል በትናንትናው ዕለት ባወጣው መግለጫ አሳስበዋል ሲል እንግዲህ ተዋሕዶ ሚዲያ በመግለጫው ላይ ገልጿል። እሁድ ቀን ወደ አጋጠመው ክስተት ደግሞ ስናልፍ በሰርግ ላይ በተተኮሰ ጥይት ሙሽራውና አባትየው ሕይወታቸው ሲያልፍ በምዕራብ ጎጃም አስተዳደር ዞን በቋሪት ወረዳ ወይበኝ ቀበሌ ልዩ ቦታው በተለምዶ አነሳት እየተባለ ከሚጠራው ስፍራ በባህሉ ወጉ መሰረት ልጃችንን ለልጃችሁ ተባብለው ሙሽሪትና ሙሽራው ሊጣመሩ፣ የሙሽራው ቤተሰብና የሙሽሪት ቤተሰብ በስጋ ዝምድና ሊጣመሩ ቤት ባፈራው እንግዲህ እንደ አቅም ድግስ በመደገስ የሩቁና የቅርብ ወዳጅ ዘመድ ልጃችንን ስለምንድር ልጃችንን መርቁልን ማለት የተለመደ ስርዓትና ወግ ነውና ይህንን አዘጋጅተው እንግዲህ በዕለቱ ከሩቅና ከቅርብ የተጠራው ቤት ዘመዱን በጉጉት ሲጠበቅ የነበረው የሙሽራው መምጫ ሰዓት ደረሰ። ሙሽራው እንግዲህ ከነሚዜዎቹ ከደረሰ በኋላ የሙሽሪት ቤተሰቦች እጅግ በጣም ደስ አላቸውና እልልታውን አቀለጡት። ሙሽራው ሙሽሪትን በቤተሰብ አስመርቆ ወደ ቤቱ ሊመለስ ሲል ሞቅ ያለ ጭፈራ ሆታ ተነሳም። በጭፈራው መሀል ቅልጥ ያለ የጥይት ተኩስም ተተኮሰ። በድንገት ነው እንግዲህ ጭፈራው ሲደራ ነበረ። ያ ሁሉ ነገር ጸጥ አለ። በጭፈራው መሀል በተተኮሰ ጥይት እንግዲህ ሙሽራውና የሙሽራው አባት ወዲያውኑ ሕይወታቸው ያልፋል። እንደዚሁም ደግሞ ወደ አምስት ሰዎች የቆሰሉ ሲሆን በተደረገላቸው ሕክምና ሕይወታቸው መትረፉን የወረዳ የወንጀል ምርመራ ክፍል ኃላፊ የሆኑት ረዳት ኢንስፔክተር ተመስገን ሙሉነህ ተናግረዋል። የወንጀል ድርጊቱን የተሳተፉትን በቁጥጥር ስር አድርገው ምርመራ እያጣሩ መሆኑንም ገልጸዋል። መረጃው እንግዲህ የምዕራብ ጎጃም ዞን ፖሊስ መምሪያ ነው። ይህ ክስተት እንግዲህ በደቂቃ ልዩነት ደስታውን ወይንም ደግሞ ሰርጉን ወደ ሀዘን የለወጠ ክስተት ነውና ወደ እናንተ ማድረሳችን ለዚህ ነው ማለታችን እንወደድን። ወደ መምህር ኃይለማርያም ዘውዱ መረጃዎች ደግሞ ስናልፍ እንደዚሁ የአዲሳት መምህር የሆኑት መምህር ኃይለማርያም ዘውዱ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ፍርድ ቤት ጠበቃ በሌለበት እንዲቀርቡ ነው በትናንትናው ዕለት የተደረገው። ፍርድ ቤቱ ለ14 ቀን ቀጠሮ በመስጠት ለግንቦት 21 ቀን እንዲቀርቡ ያዘዘ ሲሆን ወደ ማዕከላዊ መዛወራቸውንም ሰምተናል። እንግዲህ የእንታ ገብረመድህን ያደረሱን ነው። የተያዙበት ምክንያት እስካሁን ድረስ እንዳልታወቀም እንደዚሁ አድርሰውናል። ከዚሁ ጋር በተያያዘ የእንታ ገብረመድህን በማህበራዊ ድረገጻቸው ላይ የነገሩንን በሙሉ በጽሁፍ ደረጃ እያነበብን ብናወሳችሁ ወይንም ደግሞ ብንነግራችሁ እንወዳለን እና ጥፋቱ የማን ነው ይላል የጻፉት ጽሁፍ። ቅድስት ቤተክርስቲያን የጠራ ትምህርት የታወቀ ስርዓት ያላት በምድር ያለች ሰማያዊት ዓለም ናት ይሉናል። ዘመን በወለደው ንጉሥ በወደደው መሄድ አትችልም። ከአባቶቿ በተቀበለችው እውነት ጸንታ ትኖራለች እንጂ የማይናወጽ ዶግማ፣ ዶግማዊ ቀኖና፣ የባህል ስርዓት፣ ቅዱስ ትውፊት ያላት እንደመሆኗ መጠን ተመቸኝ ብለን የምንለውጡ አይደለም። ይልቁንም ከትናንት ተቀብለን የምንጠብቀው ለመጻኢ ትውልድም የምናስረክበው ነው እንጂ ሐዋርያት የሰሩትን ሰለስቱ ምዕት የወሰኑትን አፍርሼ አበውን ሃይማኖት ይዣለሁ ማለት አይቻልም። ምናልባት እግዚአብሔር በቸርነቱ ከቅዱሳኑ ማህበር ቢያደርሰን አባቶቻችንም ለምን የሰራነውን አፈረሳችሁ ብለው ቢጠይቁን መልስ እናገኝ ይሆንን? ልጆቻቸው እኛ በስንፍናችን ማፈር አንፈልግም። ቤተ ክርስቲያን ርትዕት የምትባለው ባልተቋረጠ ርቱዕ ቅብብሎሽ የመጣች ሐዋርያዊት ስለሆነች ነው። የአዲስ ኪዳን ነቅ ተቀባዮች ሐዋርያት እናም ሐዋርያትን የመሰሉ አበው በውግዘት የሰሩትን ስርዓት ማስጠበቅ ከአንድ ኦርቶዶክሳዊ ሰው የግድ የሚጠበቅ ነው። ቅዱስ ሲኖዶስም ይህንን የመቀበል የመጠበቅ ለሚመጣው ቅዱስ ጉባኤ የማስረከብ ኃላፊነት አለበት። ይህንን የሚጋፋ ሲመጣም በጥባት አርአያ በመሆን ምስክርነት ሊቀበል ይገባዋል። አማኞችም ከላይ ከቅዱሳን የወረደውን መቀበል፣ መጠበቅ፣ መስጠት ይኖርባቸዋል። የጉባኤ አካል ናቸውና በኦርቶዶክሳዊ ሐዋርያዊ ቅብብሎሽ ቀኖና የሚያገባቸው ምዕመናን የሉም። አንሳሳትም። እኛን ብቻ ስሙን የሚባል ከሆነ ግን ስፍር ቁጥር የሌለው የሁሉ ስህተት ከየት መጣ? ያለ ግዘት በተሰሩ ቀኖናዎች ላይ ግን ቅዱስ ሲኖዶስ የመቀበል ብቻ ሳይሆን የማሻሻልም ስልጣን አለው። ይህ ማለት ሐዋርያት ይለይ ይወገዝ ብለው የሰሩትን ይሻሻል ማለት አይደለም። በዚሁ ዓመት የገጠመን ግን ሐዋርያትና ሶስቱ ዓለም አቀፍ ጉባኤ አውግዞ የሰጠንን አትቀበሉ የተባልነውን ከሐዋርያት ይልቅ ጠቅላይ ያሉት ይበልጣልና ይሁን ተቀበሉ የሚል ስለሆነ በተቃውሞ ላይ እንገኛለን ብለውናል። በራሳቸው ተሹመናል ብለው ከነበሩት አንድ ሰው እንኳን ወደዚህ ቅዱስ ጉባኤ መግባት አይችልም። ቢገባ ግን ከሐዋርያትና ከቅዱሳን ሊቃውንት አባቶቻችን ጉባኤ መለየታችን እንደሆነ መታወቅ አለበት። ዘመን ተመችቶናል በማለት ሞትም ሕይወትም እጃችን ላይ ነው ረፉ በማለት በማስፈራራት ዝም በሉ የሚሉ ግን ለእናንተ ይብሳል እንጂ ለእኛ አባቶቻችን ውጉዝ ቀኖና ፈርሶ ከምናይ ሰማዕትነትን በናፍቆት እንጠብቃለን ሲሉ ነው የእንታ ገብረመድህን በማህበራዊ ድረገጻቸው ላይ ያሰፈሩት። ይህን ነውር ካልተቃወምን ምኑን መምህር ሆን ነው? ምኑንስ አስተማር ነው? ቤተ ክርስቲያን እንዲህ ተዋርዳ ከማየት ሺ ጊዜ መሞት ሺ ጊዜ መታሰር ይሻለናል። መምህር ኃይለ ማርያምም የታሰሩትም ይህንን ስላሉ ነው። ለመሆኑ ጥፋቱ የማን ነው በማለት ነበረ እጅግ ድንቅ የሆነ ሀሳባቸውን የገለጹልን። ወደ መጨረሻው ሀሳባችን ስናልፍ በትናንትናው ዕለት ቅዱስ ሲኖዶስ አንድ ነገር አጽድቋል። እሱም በኦሮሚያ ክልል በኢሉ አባቦራ ሀገረ ስብከት መንፈሳዊ ኮሌጅ እንዲቋቋም የቀረበውን ጥናት ነው ያጸደቀው። የርክበ ካህናት መደበኛ ጉባኤውን እያካሄደ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በአምስተኛው ቀን የትናንትና ውሎ ኦሮሚያ ክልል የሚገኘውን የኢሉ አባቦራ ሀገረ ስብከት ያቀረበውን የመንፈሳዊ ኮሌጅ ማቋቋሚያ ሰነድ መርምሮ ማጽደቁን እንግዲህ ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ ዶክተር አቡነ ጴጥሮስ በዕለታዊ መግለጫቸው አስታውቀዋል። ባለፈው ጊዜ የቀረበው የኢሉ አባቦራ ሀገረ ስብከት የመንፈሳዊ ኮሌጅ ማቋቋሚያ ሰነድ ተሻሽሎ እንዲቀርብ ቅዱስ ሲኖዶስ ባስቀመጠው አቅጣጫ መሰረት ተሻሽሎ መቅረቡን የገለጹት ብፁዕነታቸው በትናንትናው ዕለት የኮሌጁ መቋቋም በመርህ ደረጃ በቅዱስ ሲኖዶስ የጸደቀ መሆኑን ገልጸዋል። በተያያዘ ዜናም እንደዚሁ በምዕራብ ኦሮሚያ ማዕከላዊ በሆነ ቦታ ላይ አንድ ኮሌጅ እንዲቋቋም እንዲሁም በደቡብ ጎንደርና በሰሜን ሸዋ ሀገረ ስብከት መንፈሳዊ ኮሌጆች እንዲቋቋሙ በጠቅላይ ጽሕፈት ቤት ተጠንቶ እንዲቀርብ ቅዱስ ሲኖዶስ የወሰነ መሆኑን እንግዲህ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ በትናንትናው ዕለት ለኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በሰጡት መግለጫ ተናግረዋል። ይህንንና መሰል ዜናዎችን እያደመጣችሁ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ይቆየን።